ሰላም ቅዱሳን፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጌታ ስሙ ለዘላለም ይባረክ። አሁን በዮሐንስ ወንጌል ምዕራፍ 14 ላይ አንድ ቃል አነባለሁኝ። ቁጥር 12 እና 13 14ን አነባለሁኝ። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ይላል ጌታ። አያችሁ፣ መጽሐፍ ቅዱሳችንን እንደምንፈልገው ተርጉመን ስንወስድ አንደኛ አንለወጥም፣ የእግዚአብሔር ሐሳብም አይፈጸምም፣ እኛም አንለወጥም፣ እግዚአብሔርን እንበድላለን፣ የምናገለግላቸውንም ሰዎች እንበድላለን። እኛም በአገልግሎታችን ተጠቃሚ አንሆንም። ስላገለገልን በእግዚአብሔር ዘንድ reward የለንም፣ ወይም እግዚአብሔር በእኛ ደስ አይሰኝም ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል ይላል። ይህንን ጥቅስ እንኳን wrong የምንወስድ ሰዎች አለን። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ይላል። ይሄ ማናቸውንም ነገር በስሜ ብትለምኑ የሚለው እውነት የፈለግነውን ነገር፣ የስጋ ፈቃዳችንን፣ በልባችን የመጣውን ነገር ሁሉ፣ መልካም መስሎ የታየንን ሁሉ፣ የስጋ ፈቃዳችንን ሁሉ ብንለምን ጌታ እውነት ያደርገዋል? አያችሁ፣ እችን ቁንጽል ጥቅስ ብቻ ከወሰድን በቃ እንስታለን ማለት ነው። የመሳቱ ጉዳይ consequence ኡ ብዙ ነው። የኪሳራ consequence ኦቹ ብዙ ናቸው። የእግዚአብሔር ቃል በሌላ ስፍራ ምን ይላል፣ ስለ እግዚአብሔር ሐሳብ፣ ስለ እግዚአብሔር ፈቃድ የሚለውን ማሰብ ተገቢ ነው። በጴጥሮስ ላይ ጴጥሮስ ሲናገር በስጋ በቀረላችሁ ዘመን፣ ከእንግዲህ ወዲህ በስጋ በቀረላችሁ ዘመን እንደ ሰው ሐሳብ ሳይሆን እንደ እግዚአብሔር ሐሳብ ወይንም ፈቃድ ትመላለሱ ዘንድ ይህንን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙ አይልም? ሁለት ነገር አስቀምጦ ማለት ነው። የሰው ሐሳብን አስቀምጧል፣ የእግዚአብሔርን ደግሞ ፈቃድ አስቀምጦ ማለት ነው። ምርጫችን የእግዚአብሔር ፈቃድ እንዲሆን፣ ያም የእግዚአብሔር ፈቃድ ደግሞ እንደ ዕቃ ጦር አድርጋችሁ ያዙት ይለናል ማለት ነው። እና ስለዚህ ማናቸውንም ነገር በስሙ ብንለምን ይሆናል። በዚች ቃል ብቻ ላይ ተመርኩዘን ይሆናል። ለዚህ ነው የተጠራ ነው። ይሄ ነው የእግዚአብሔር ሐሳብ። እና ስለዚህ በጣም መጠንቀቅ አለብን ማለት ነው። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል የሚለውስ ቢሆን በኢየሱስ ክርስቶስ በእኔ የሚያምን የሚለውን ለምን አስምረን እሱን አንተነትነውም? ለምን አናብራራውም? በእኔ የሚያምን ማለት ቀልድ ነገር ነው እንዴ? ዝም ብለን church ስለመጣን፣ ጌታ ጌታ ሆይ ጌታ ሆይ ስለምንል እርሱን በጌታ ማመን አድርገን ወስደን ከሆነ ስተናል። በእኔ የሚያምን ማለት ወይ ጉድ! የእግዚአብሔርን ቃልና ወንጌልንና የእውነትን ቃልና የሕይወትን ቃልና የጽድቅን ቃልና ጌታ ኢየሱስ ክርስቶስን ነጣጥለን ማየት እንችላለን እንዴ? በእኔ የሚያምን ሲል በቃሉ ሁሉ አይደለምን? ምንድን ነው የሚለው? ከታች ቁጥር 16 ላይ ሄደን ስንመለከት ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል ብሎ ሲላቸው ከምን ጋር አያይዞ ነው? ከመታዘዝ ጋር አያይዞ አይደለም። መታዘዝ ሲባል ደግሞ ለራሳችን ፈቃድ እኛ ላበጀነው ለራሳችን ሐሳብ መታዘዝ ሳይሆን ለእግዚአብሔር ሐሳብ ነው። ምክንያቱም ብትወዱኝ ትእዛዜን ጠብቁ። የጌታ ኢየሱስ ክርስቶስ ትእዛዝ የእሱ ሐሳብ ነው፣ ወንጌል ነው፣ የእውነት ቃል ነው፣ የሕይወት ቃል ነው፣ የጽድቅ ቃል ነው። እና ስለዚህ ይሄ እያለ እንደው ማናቸውንም ነገር በስሜ ብትለምኑ ያደርገዋለሁ ብሏል እያልን ተነስተን የማይሆን ነገር የምንለማመድ ሰዎች ቆም ብንል ጥሩ ነው። ቆም ብለን የእግዚአብሔር ቃል ምን ይላል የሚለውን ብናስብ ጥሩ ነው። እንደገና ደግሞ በእኔ የሚያምን እኔ የማደርገውን ስራ ሁሉ ያደርጋል ሲል መጀመሪያ በእኔ የሚያምን የሚለው መፈጸም አለበት። በእኔ የሚያምን ማለት እሱ የተናገረው ቃል፣ በእሱ ማመን ማለት ደግሞ እሱ የተናገረውን ቃል በትክክለኛው መንገድ እንደ ሐሳቡ ተተርጉሞልን በመንፈስ ቅዱስ አምነነው ተቀብለነው በእምነት ከኛ ጋር ሲዋሃድ እሱ ማለት ነው በእኔ የሚያምን ማለት። ከዚህ ውጭ በእኔ የሚያምን የለም። ስለዚህ እንደ እግዚአብሔር ሐሳብ አማኞች ከሆንን፣ እንደ እግዚአብሔር ቃል እንደ ወንጌል እውነት አማኞች ከሆንን ስንጠይቅ ራሱ ማናቸውንም ነገር የምንጠይቃቸው ነገሮች እንደ እግዚአብሔር ሐሳብ የሆኑ እንደ እግዚአብሔር ሐሳብ የሆነ ብቻ ነው የሚሆነው። ስለዚህ ያንን ስንጠይቅ ነው ማናቸውንም ነገር በስሜ ብትጠይቁ አደርገዋለሁ ይሆናል እያለ ጌታ ኢየሱስ ክርስቶስ የሚናገረው ይሄንን ነው። ማናቸውንም ነገር በስሜ ብትለምኑ፣ በክርስቶስ ኢየሱስ ስም መለመን ማለት በኢየሱስ ክርስቶስ ስም የሚለመን ነገር ሁሉ የእግዚአብሔር ሐሳብና ፈቃድ የሆነ ነገር ብቻና ብቻ ነው። እንደው በስሜ የምትለምኑ ሲባል በኢየሱስ ክርስቶስ ስም ማለት ብቻ አይደለም። መጀመሪያ በስሙ የሚለመን ነገር ምንድን ነው ብለን መጠየቅ አለብን ማለት ነው። ከዛ በኋላ በስሙ የሚለመን ነገርማ እንደ ፈቃዱ የሆነ ነገር ነው። ስታስቡት እናንተ እንደ እግዚአብሔር ፈቃድ ያልሆነ ነገር በእግዚአብሔር ስም በክርስቶስ ኢየሱስ ስም ይለመናል፣ ይጠየቃል፣ እንደሱ ተብሎ ይጸለያል። እግዚአብሔር የማይፈልገው ነገር even እንኳን መልካም መስሎ እንኳን ቢታይ ከጀርባው ሌላ ነገር ያለበት ምናልባት የስጋ ምኞት ሊሆን ይችላል። የስጋ ምኞት በእግዚአብሔር ቃል መሰረት የስጋ ምኞት ማለት አጥፊ ማለት ነው። እና የስጋ ምኞታችንን በክርስቶስ ኢየሱስ ስም እንለምናለን። የተባልነውስ ምንድን ነው? በላይ ያለውን አስቡ፣ በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። በምድር ያለው እንዲና እንዲህ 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 የስጋ ምኞት፣ የዓይን አምሮት፣ የተለያየ ነገር ነው አይልም የእግዚአብሔር ቃል። ስለዚህ የእግዚአብሔርን ቃል በስርዓት እናንብብ። በዮሐንስ ወንጌል ምዕራፍ 14 ከቁጥር 12 እስከ 16 ያለውን ያየሁት እና ጌታ ጸጋውን ያብዛላችሁ። እግዚአብሔር ይርዳን ወገኖች፣ በጣም እናስተውል። ተባረኩልኝ።